ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል እናጋራችሁ ተገኘን። እንደ ሁልጊዜው ዛሬም like አድርጋችሁ አበረታታችሁን ጀምሩ። በዚህኛውም የስፖርት የመረጃ ክፍለ ጊዜያችን በርከት ያሉ መረጃዎችን ስናቀርብላችሁ የተወሰኑ የሀገር ቤት መረጃዎችን ዛሬም ይዘናል። ከባህር ማዶ ወጣ ስንል ደግሞ በአውሮፓም ትልልቆቹን ክለቦች የተመለከቱ መረጃዎች ይዘናል። ዛሬ በአርሰናል የመረጃ ክፍለ ጊዜያችን ከማርቲን ኦዴጋርድ ጋር እና አዲሱን የ9 ቁጥር ዝውውር በተመለከተ አዳዲስ የወጡ መረጃዎች አሉ። አርቴታ ስለ ሪካርዶ ካላፊዮሪ የሚያነሱት ነጥብ አለ። በአርሰናል የመረጃ ክፍለ ጊዜያችን በስፋት እንመለከተዋለን። ከማንቸስተር ዩናይትድ ጋር በተያያዘ ዛሬ በርከት ያሉ ሰበር መረጃዎችን ይዘናል። ማንቸስተር ዩናይትድ ተጫዋች ለማስፈረም ከጫፍ ደርሷል። ሳይጠበቅ ተጫዋች ሊያመጣ ነው ዩናይትድ። ከዛ በተጨማሪ ከአንድ ተጫዋቻቸውም ውጭ ሁሉም ተጫዋቾች ወደ ሜዳ ተመልሰውላቸዋል። ግን ሌላኛው ሰበር ዜናችን የጀርመኑ ተነባቢ ጋዜጣ ፍሎሪያን ፕሌተንበርግ አገኘሁት ባለው መረጃ መሰረት ማንቸስተር ዩናይትድ ቤት አንድ ትልቅ ውሳኔ፣ ራሳቸው አሰልጣኝ ሩበን አሞሪም ያመኑበት ውሳኔ በቅርብ ቀን ሊወሰን ይችላል ተብሏል። ከማንቸስተር ዩናይትድ ጋርም በተያያዘ ሌሎች የቡድን ዜናዎችን ይዘናል። የመርሳይዱ ክለብ ሊቨርፑል እና ሙሐመድ ሳላን በተመለከተም አዳዲስ መረጃዎች ወጥተዋል። በሳምንቱ መጨረሻ በ16ኛ ሳምንት የፊታችን ቅዳሜ ማለት ነው እሁድ ቅዳሜ 12 ሰዓት አመሻሽ ላይ ወሳኝ ጨዋታውን ያደርጋል ሊቨርፑል በአንፊልድ ሮድ ስቴዲየም ጨዋታውን እናነሳለን። ከዛ በተጨማሪ አሰልጣኝ አርኔ ስሎት የሰጡት መግለጫ አለ። በሰማዮቹ ቤት በስተመጨረሻም ቼልሲዎች በተጫዋቹ ላይ በወሰዱበትም ጫና የሚሆን በድርድር ሊያስፈርሙት ከጫፍ ደርሰዋል። አንድ ተጫዋቻቸውን ኮንትራት ለማራዘም የወሰዱት እርምጃ እጅግ በጣም ከባድ ነበረ። ኒኮላስ ጃክሰን ጋዜጣዊ መግለጫ ላይ ተሳትፎ ነበር። ራሳቸው አሰልጣኝ ኤንዞ ማሬስካም በጋዜጣዊ መግለጫ ያነሱት ነጥብ አለ። በተለይም ቡድናቸው በኮንፈረንስ ሊግ ወሳኝ ጨዋታ እንዳለ ይታወቃል። ከዛ ጋር በተያያዘ የሰጡት ጋዜጣዊ መግለጫ አለ። ፔፕ ጋርዲዮላ ስለ ምርጥ 11ቸው ያነሱት ነጥብ አለ። ከዛ በተጨማሪም የቶትናም ሆትስፐርስ፣ ኒውካስል ዩናይትድ ተጫዋቾችን የተመለከቱ መረጃ በፕሪሚየር ሊጉ ይዘንላቸዋል። በአውሮፓም ትልልቅ ተጫዋቾች ትልልቅ ክለቦችንም የተመለከቱ ስፖርታዊ ጥንቅሮችን ለእናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። ዛሬም ውድ ቤተሰቦቻችን ታዲያ ሀሳብ አስተያየትም ካላችሁም በሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ልክ እንደ ሁልጊዜው ዛሬም በሀገር ቤት ስፖርት መረጃችንን ጀምር። በኢትዮጵያ ፕሪሚየር ሊግ የ11ኛ ሳምንት መርሃ ግብር ቀጥሎ ሲካሄዱ መቻል ከኢትዮጵያ ንግድ ባንክ ጋር ያደረጉት ጨዋታ 0-0 በሆናቸው ውጤት ተጠናቋል። የኢትዮጵያ መድን ሁለተኛ ተከታታይ ጨዋታቸውን ነው በአቻ ውጤት ማጠናቀቅ የቻሉት። ደረጃውን ከተመለከትን መቻል 21 ነጥቦችን ይዞ በጊዜያዊነት አንደኛ ነው። ኢትዮጵያ መድን 14 ነጥቦችን ይዞ ሰባተኛ ነው። የኢትዮጵያ ፕሪሚየር ሊግ የደረጃ ሰንጠረዡን በቀጣይ የስፖርት የመረጃ ክፍለ ጊዜያችን ሙሉን update የምናደርግላችሁ ይሆናል። እንዲሁም የኢትዮጵያ ፕሪሚየር ሊግ የ11ኛ ሳምንት መርሃ ግብሮች መጠናቀቃቸውን ተከትሎም የኮከብ ግብ አግቢዎችንም በተመለከተ ይፋ የምናደርግላችሁ መረጃ ይኖራል። ከባህር ማዶ ወጣ ስንል ሳውዲ አረቢያ የ2024ቱን የዓለም ዋንጫ ውድድር ለማዘጋጀት በብቸኝነት ያቀረበችው ጥያቄም ተቀባይነት ማግኘቱን ዛሬ ፊፋ አስታውቋል። ዛሬ በነበረው የፊፋ ጉባኤ የፊፋው ፕሬዚዳንት ጂያኒ ኢንፋንቲኖ ሳውዲ አረቢያ ማሸነፏን አረጋግጧል። ውድድሩም የተለየ እንደሚሆን እርግጠኛ ነኝ ብለዋል። በሳውዲ አረቢያ የሚደረገው የ2034 ዓለም ዋንጫ ውድድር የሚካሄደው ጥር ላይ ይሆናል ተብሎም እንደሚጠበቅ ነው ይፋ የተደረገው። ቀጣይ ዓለም ዋንጫ አዘጋጆች እነማን ናቸው ካላችሁ 2026 አሜሪካ፣ ካናዳ እና ሜክሲኮ፣ 2030 የመክፈቻ ጨዋታ አርጀንቲና፣ ዩራጋይ እና ፓራጓይ፣ ቀሪ ውድድር ስፔን፣ ፖርቹጋል እና ሞሮኮ። የ2034 የዓለም ዋንጫ ብቸኛ አዘጋጅ ሀገር ሳውዲ አረቢያ ትሆናለች ማለት ነው። ስለሆነም ቀጣይ ሁለት የዓለም ዋንጫዎች በተለያዩ ሀገራት ይደረጉና 2034 ላይ የሚደረገው ዋንጫ በአንድ ሀገር ብቻ እንደሚደረግ በዛሬው ዕለት የፊፋው ፕሬዚዳንት ዣን ኢንፋንቲኖ ይፋ አድርገዋል። በቡንደስሊጋው አሸናፊና በዲኤፍቢ ፖካል አሸናፊ መካከል የሚካሄደው የጀርመን ሱፐር ካፕ ጨዋታ የስያሜ ለውጥ ሊያደርግ መሆኑ ተረጋግጧል። የጀርመን ሱፐር ካፕ በቀጣይ በታሪክ ጀርመናዊ ተጫዋች ፍራንዝ ቤከንባወር ስም ሊሰየም መሆኑ ነው የጀርመኑ ተነባቢ ጋዜጣ ቢልድ ያስነበበው። ውድድሩ ፍራንዝ ቤከንባወር ካፕ በሚል ለመቀየር የሁለቱ ውድድሮች አወዳዳሪ አካላት ከስምምነት መድረሳቸው ተዘግቧል። ከጀርመን ብሔራዊ ቡድን ጋር በተጫዋችነትና አሰልጣኝነት ሁለት የዓለም ዋንጫ ውድድር ያሳኩት ፍራንዝ ቤከንባወር ባለፈው ዓመት ሕይወታቸው ማለፉ ይታወሳል። ባየር ሙኒክ በበኩሉ በቅርቡ ለፍራንዝ ቤከንባወር ክብር ከዚህ በኋላ የ5 ቁጥር መለያን በሙኒክ ቤት አላስለብስም ማለቱ ይታወቃል። አሁን ደግሞ የጀርመን ሱፐር ካፕ ስያሜው ፍራንዝ ቤከንባወር ካፕ ተብሎ እንዲሰየም በሁለቱ አወዳዳሪ አካል መሃል ዛሬ ከስምምነት ተደርሷል። የባርሴሎናው ዋና አሰልጣኝ ሃንሲ ፍሊክ ቡድናቸው በሪያል ቤቲስ ጨዋታ ላይ አቻ ከተለያዩ በኋላ በጨዋታው ቀይ ካርድ መመልከታቸው ይታወቃል። አሁን ላይ አሰልጣኝ ሃንሲ ፍሊክ ሁለት ጨዋታዎች እንዳይመሩ የእገዳ ቅጣት እንደተጣለባቸው ይፋ ተደርጓል። ይህንም ተከትሎ አሰልጣኝ ሃንሲ ፍሊክ ባርሴሎና በቀጣይ ከሌጋኔስ እና አትሌቲኮ ማድሪድ ጋር የሚያደርጉት የስፔን ላሊጋ ተጠባቂ ጨዋታዎች ያመልጣቸዋል። በተለይም የአትሌቲኮ ማድሪዱ ጨዋታ ላይ አለመገኘታቸው ቡድኑ ሊጎዳው ይችላል። በ technical area ላይ ሆነው አይመሩም ማለት ነው ባርሴሎናን በቀጣይ ሁለት ጨዋታዎች። ማኑኤል ኑየርም ከባየር ሙኒክ ጋር ውሉን ለማራዘም መስማማቱ ይፋ ተደርጓል። የጀርመኑ ተነባቢ ጋዜጣ ቢልድ ይዞት በወጣው የዛሬው መረጃ ላይ ሙኒክ ኑየርን ይዞ እርሱን የሚተካ ታዳጊ በረኛ ደግሞ በማፈላለግ ነው ዋና እቅዳቸው። ማኑኤል ኑየርም በቀጣይ ከሙኒክ ጋር የሚያቆየውን ኮንትራት ይፈርማል። ተጫዋቹ ሰሞኑን ጉዳት አጋጥሞት ከቡድኑ ውጪ እንደሆነም የሚዘነጋ አይደለም። ቪኒሺየስ ጁኒየር በዚህ season ለሪያል ማድሪድ 19 ግጥሚያዎችን አድርጎ 13 ግቦችና 9 assist ኦች፣ በአጠቃላይ በ19 ግጥሚያ 22 የግብ አስተዋጽኦን አድርጓል። በጉዳት በርከት ያሉ ጨዋታዎች ያመለጠውት ነበረ፣ ግን አሁንም ቡድን ውስጥ ቁልፍ ተጫዋች ሆኖ እንደዚሁ ቀጥሏል። ስሙ ከብዙ ክለቦች ጋር የተያያዘውን ወጣቱ ሪያን ቼርኪን በተመለከተ የ1 ዓመቱ ፈረንሳዊ የሊዮን ቡድን አጥቂ አማካይ ስፍራ ተጫዋች እንግዲህ ፈላጊዎቹ በዝተዋል። የቱርኩ ክለብ ቤሺክታሽ፣ ክሪስታል ፓላስ ከፕሪሚየር ሊግ፣ ፔሼ እና እንደዚሁም ቦሩሲያ ዶርትመንድ የተጫዋቹ ፈላጊ ናቸው። እጅግ በጣም አስደናቂ talent ያለውም ተጫዋች ለማግኘት በሊዮን በኩል ክፍት ናቸው ለመልቀቅ። ስለሆነም ፈላጊዎች አሁን በርከት ብለዋል። ኦሎምፒክ ሊዮን እንደሚታወቀው በፋይናንስ ምክንያት ችግር ውስጥ ነው የሚገኘውና በፈረንሳይ ሊግ ፍራንስ ሊግ አን በአመቱ እንኳን ቢያሳካም ያለበትን የእዳ ክፍያ የማይከፍል ከሆነ ከሊግ አንድ እንደሚወርድ በይፋ ይታወቃልና ይህንን ለማድረግ እንደዚህ አይነት ከዋክብቶችን የመሸጥም ግዴታ ውስጥ እንደገባ ይታወቃል። ፈላጊዎቹም የሪያን ቼርኪ በርከት ብለዋል። በኤኬ አቴንስ ቤት እየተጫወተ ይገኛል። የቀድሞ የማንቸስተር ዩናይትድ ተጫዋች አንቶኒ ማርሻል ባለፉት 9 ጨዋታዎች ስድስት ግቦች ላይ ቀጥታ አስተዋጽኦን አድርጓል። አስደናቂ ጉዞ ላይ ይገኛል ተጫዋች። ባለፉት አራት ጨዋታዎች በራሱ ሶስት ግብና አንድ assist ማድረግ ችሏል። በጨዋታ ዝቅተኛ rating የተሰጠው 7.9 ነው በመጨረሻዎቹ አራት ጨዋታዎች ላይም። ከዛ ውጭ ትልቁ ነጥቡ 8.3 ነው። 8 እና 8.2 ያገኘበትም ይጠቀሳል። በማንቸስተር ዩናይትድ ቤት ህይወት አያልቀን ያለው አንቶኒ ማርሻል በኤኬ አቴንስ ቤት እንደ አዲስ እየተወለደ ይመስላል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። በድጋሚ መልካም ቆይታ። ጋዜታ ዴሎ ስፖርት ይዞት በወጣው መረጃ መሰረት ሳንድሮ ቶናሊ በቀጣይ ኒውካስል ዩናይትድን የመልቀቅ ፍላጎት አለው ተብሏል። በ2025 ክለቡን መልቀቅና አዲስ የእግር ኳስ ህይወት መጀመር ይፈልጋል። ጣሊያናዊ ተጫዋች በተለይም ዳግም ወደ ጣሊያን ሴሪ መመለስ ይፈልጋል። በእርግጥ ከኤሲ ሚላን ሲመጣ ራሱ አንብቶ ነው የመጣው። ወደ ፕሪሚየር ሊግ መምጣት አልፈለገም ነበረ። ግን በኒውካስል ዩናይትድ እና በኤሲ ሚላን መካከል በነበረው ስምምነት ምክንያት የመጣ ተጫዋች እንደሆነ ይታወቃል። አሁን ታዲያ በኒውካስል ዩናይትድ ቤት ደስተኛ ያልሆነው ሳንድሮ ቶናሊ ቀጣይ መዳረሻውም ጣሊያን ይሆናል ተብሎ ነው የሚጠበቀው። ክርስቲያን ሮሜሮ ዳንኤል ሌቪ በቶትንሃም ላይ በሚገባው ደረጃ invest አላደረጉም ሲል ተደምጧል። ማን ሲቲ በየዓመቱ ይወዳደራል፣ ይታያል። ሊቨርፑልም ቡድኑ በጣም የተጠናከረ ነው። ቼልሲንም መመልከት እንችላለን። ጥሩ ስራዎች እየሰሩ ነው። አሁን ደግሞ ውጤቱን እያየን ነው። እነዚህ ልንኮራባቸው የሚገቡ ነገሮች በቶተንሃም ሆትስፐርስ ቤት ግን እየተመለከትኳቸው አይደለም ብሏል። በርካታም የክለብ ባለሀብቶች ክለቦቻቸው ላይ invest ያደርጋሉ። ክለቦችን በጊዜ ሂደት እየተለወጡ ይመጣሉ። ቶትንሃም ቤት ግን ይህን አለማየቴ በጣም አበሳጭቶኛል ብሏል ክርስቲያን ሮሜሮ። ምናልባትም ቀጣይ መዳረሻው ከቶትንሃም ውጭ ሊሆን ይችላል ተብሎ የሚጠበቀው ይህ ተጫዋች ሪያል ማድሪድ ዋነኛ ፈላጊው እንደሆነም ይታወቃል። ማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ከዚህ በኋላ ክለብ እንደማያሰለጥኑ ቃል ገብተዋል። ታዲያም እስካሁን ካሰለጠናቸው ተጫዋቾች ምርጥ 11 ምረጥ ተብሎ ነበረ። ፔፕ እኔ በጭራሽ ይህን አላደርግም፣ ምክንያቱም ብዙ ተጫዋቾች አሰልጠኛለሁ፣ ግን ደግሞ እንደ ሜሲ አይነት ታላቅ ተጫዋች በአሰልጣኝነት ሕይወት ያላየውም። እናም እሱን ከሌሎች ተጫዋቾች ጋር አንድ ላይ ማድረግ አልችልም፣ ምክንያቱም የእሱን ብቃት እያወረድኩ መስሎ ይሰማኛል ሲሉ ተደምጠዋል። አሰልጣኝ ፔፕ ጋርዲዮላ የሊዮኔል አንድሬስ ሜሲም ቀንደኛ ደጋፊ ብቻ አይደሉም፣ ወይም እንደ ተጫዋች ስላሰለጠኑት ብቻ ሳይሆን በግልም በጣም የሚወዱት ተጫዋች እንደሆነ ይታወቃል። ሊዮኔል አንድሬስ ሜሲ እንደውም እሳቸው ፔፕ ጋርዲዮላ ማለት ነው እኔን ያገነነኝ ሊዮኔል አንድሬስ ሜሲም ነው ጭምር ይላልና ከዚህ ጋር በተያያዘ በፍጹም ምርጥ 11ን አልመርጥም፣ ሜሲን ከምርጥ 11 ውስጥ አካትቼ እሱን ከሌሎች ጋር ማወዳደርም አልፈልግም ብሎ ለሜሲ ያለውን ክብር ገልጿል። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካም ቡድናቸው ከካዛኪስታኑ ክለብ አስታና ጋር ከሚያደርገው ጨዋታ በፊት በኮንፈረንስ ሊጉ ማለት ነው ጋዜጣዊ መግለጫ ሰጥተው ነበረ። አሁን ላይ ስለ ጥር የዝውውር መስኮት እያሰብን አይደለም፣ ሙሉ ትኩረታችን ከዛ በፊት በምናደርጋቸው ጨዋታዎች ላይ ነው ብለዋል። ጨዋታ ለማድረግ 8 ሰዓት መጓዝ አስቸጋሪ ነው። ወደዛ ሄደን ምርጡ አቋማችንን ለማሳየት ግን እንጥራለን ብለዋል። በኮንፈረንስ ሊግ የምናሳየው ቀጣዩን ዙር ስለመቀላቀል ብቻ ነው። 4-5 ወር ተሻግረን ማለም አንፈልግም ሲሉ ተደምጠዋል። ኮል ፓልመር በትልቅ ደረጃ የሚነሳ ተጫዋች ይሆናል። እድሜው ገና ነው። ብዙ የተሻሉ ነገሮችን ማድረግ እንደሚችል ግን 100% እርግጠኛ ነኝ። የዓለማችን ምርጡ ተጫዋችን መሆን ይችላል ሲሉ ተጫዋቻቸውን የወደፊቱን ሁሉ ተንብየውለታል። ከጆሹዋ አቼምፖንግ ጋር በተያያዘ ግን ካስታወሳችሁ ለቼልሲ ለወጣት ቡድንም ለዋናው ቡድንም እንዳይጫወት እገዳ እንደተጣለበት ይታወቅ ነበረ። በቼልሲ በኩል ራሳቸው አሰልጣኝ ኤንዞ ማሬስካ በዋናው ቡድን እንደማይጫወቱት ተነግሮ ነበረ። ምክንያቱ ደግሞ ኮንትራቱን እንዲያራዝም ነበር። በስተመጨረሻም ግን ጆሹዋ አቼምፖንግ ሁላችንም እንወደዋለን፣ አዲሱን ለመፈረም ተቃርቧል። ስለሆነም በቀጣይ ጨዋታ ላይ አሰልፈዋለሁ ብሏል። በዚህ በኮንፈረንስ ሊጉ ጨዋታ ላይ እድል ሰጠዋለሁ ብሏል። ከስምምነት ስለደረሱ ማለት ነው። በስተመጨረሻም ጆሹዋ አቼምፖንግ ከቼልሲ ጋር ውሉን ለማራዘም ከጫፍ መድረሱንም ነው ፋብሪዚዮ ሮማኖ ያረጋገጠው። ኒኮላስ ጃክሰን ሰዎች ስለ እኔ መጥፎ ነገር ሲናገሩ መስማትን እፈልጋለሁ፣ በሜዳ ላይ ሲነቅፉኝም ደስ ይለኛል። ይሄ እኔን በጣም የሚያነሳሳኝ ነገር ነው ብሏል። ስለሆነም ስድብ፣ ትችት አልፈራም፣ እንደ መነሳሻ ቃል ነው የምጠቀመው ብሏል። እስካሁን የፈለግኩት ጋር አልደረስኩም፣ እያሻሻልኩ ነው ያለሁት። በየሳምንቱ ማስቆጠር እፈልጋለሁ። 20 30 ግቦችን ወይም ዋንጫዎችን እንዲሁ ማሸነፍ እፈልጋለሁኝ። ስለሆነም በየስቴዲየሙ ሊሆን ይችላል፣ በየማህበራዊ ትስስር ገጹ እኔ ላይ የሚደርሱ ስድቦች በሙሉ ለእኔ አነቃቂ ንግግሮች ናቸው ሲል ተደምጧል። ሞይሴስ ካይሴዶ በዚህ season በፕሪሚየር ሊጉ ከፍተኛው የመሃል ሜዳ ተጫዋች ሆኗል። Rating በማግኘት 1000 በላይ ደቂቃዎችን መጫወት የቻለው ሞይሴስ ካይሴዶ ከሌሎች 1000 ደቂቃዎችን መጫወት ከቻሉ ከአማካይ ስፍራ ተጫዋቾች በሙሉ የተሻለ rating አለው። ወደ 7.19 rating ተሰጥቶታል። WhoScored ይዞት በወጣው መረጃ መሰረት በሜዳ ክፍሉ ላይ የሚስተካከለው ተጫዋች የለም ብሏል። ጣሊያናዊ አማካኝ ወደ ጣሊያን ለመመለስ እንግዲህ ፍላጎት አለው ተብሏል። ሞንዛን ፈላጊ ነው። ካሳይዴን እንግዲህ ለመውሰድ በርካታ ክለቦች ፍላጎት እያደረጉ ነው። ሞንዛ ቼዛሪ ካይሴዲን ከቼልሲ ለመውሰድ ፍላጎት አለው። ተጫዋቹም በቂ የመሰለፍ እድል አለማግኘቱን ተከትሎ ወደ ጣሊያን መመለስ ይፈልጋል ተብሏል። ስካይ ኢታሊያን ነው በፊት ገጹ ላይ ይህንን መረጃ እንደዚሁ ይዞት የወጣው። ከሊቨርፑል ጋር በተያያዘ ውድ ቤተሰቦቻችን ቨርጅል ቫንዳይክን እናንሳ። የሊቨርፑሉ ካፒቴን ቨርጅል ቫንዳይክ 200 ጨዋታዎችን ለማሸነፍ 290 ጨዋታዎች ብቻ ያስፈለጉት፣ በሊቨርፑልም 200 ጨዋታዎችን ለማሸነፍ ፈጣኑ ተጫዋች ሆኗል። ቨርጅል ቫንዳይክ 200 ጨዋታ ለማሸነፍ 290 ጨዋታ ብቻ ፈጅቶበት ቀዳሚ ሲሆን በሊቨርፑል ታሪክ ትሬንት አሌክሳንደር አርኖልድ ለ200 ድል 304 ጨዋታ አስፈለገው። አንዲ ሮበርትሰን 307 ጨዋታ፣ ሞሐመድ ሳላህ 318 እንዲሁም ኢያን ራሽ 328 ጨዋታ አስፈልጓቸው ከ1 እስከ 5 ያለውን ደረጃ ሰንጠረዥ ይዘዋል። ቨርጅል ቫንዳይክ ግን ከሊቨርፑል ጋር 200 ጨዋታ ለማድረግ ጥቂት ጨዋታ የፈጀበት በታሪክ ዝቅተኛም ጨዋታ አስመዝግቦ በርካታ ድል ያለው ተጫዋች ሆኗል። አርኔ ስሎት ምንም እንኳን ቡድናቸው በኤሮፕ ሊግ ዤሮናን 1-0 አሸንፎ የአውሮፓ ሻምፒዮንስ ሊግ ቀጣዩን መቀላቀሉን ቢያረጋግጥም በሜዳ ላይ በታየው ብቃት ግን ደስተኛ አይደለውም ብሏል። በርካታ አስቸጋሪ ጨዋታዎችን እናደርገናል በዚህ ውድድር ዓመት የሚሉት የሊቨርፑሉ ዋነኛ ሰው አርኔ ስሎት፣ ነገር ግን በአውሮፓ ሻምፒዮንስ ሊግ ከዤሮና ጋር በነበረው ጨዋታ በጨዋታው በነበረንም እንቅስቃሴ ደስተኛ አልነበርኩም ሲሉ ተደምጠዋል። እኔ ልስማማበት የምችለው ነገር የጥቂት የጎል እድሎች አመልጠውታል ዳርዊን ኑኔዝ፣ ይህ ደግሞ አስጊ አይደለም ብሏል። ግን በሚያሳዝን ሁኔታ ጎል ማስቆጠር አልቻለም። ጥሩን ነገር ለእኛ ጎል ማስቆጠር የሚችል ተጫዋች አሉን። በአጠቃላይ በዚህ ረገድ ዳርዊን ኑኔዝ ላይ የሚቀርቡት ወይም ይሄ ጫናዎቹ ተገቢ አይደሉም። ተጫዋቹ ጥቂት ኳሶችን እንደ ማንኛውም አጥቂ ነው እየሳተ የሚገኘው። ያው እድለኛ ያልሆነው ግብ አለማስቆጠሩ ነው ብቻ ሲሉ ተደምጠዋል። ሊቨርፑላውያን ግን በዳርዊን ኑኔዝ ላይ ያላቸው እምነት ምን ያህል ነው? እሳቸው ተቃውሞ ወይም ደግሞ ነቀፌታው ተገቢ አይደለም እያሉ ነው። ሞሐመድ ሳላህ ፍጹም ቅጣት ምት አስቆጥሮ ነበረ ዤሮናን 1-0 ያሸነፉት። ታዲያ በአውሮፓ ሻምፒዮንስ ሊግ ስድስተኛ ፍጹም ቅጣት ምቱን አስቆጥሯል። ይህም ከታሪካዊ የሊቨርፑል ተጫዋች ስቴቨን ጄራርድ ጋር እኩል ስድስት ግቦችን በፍጹም ቅጣት ምት ማስቆጠር ችሏል።
ከሊቨርፑል ጋር በሚደረገውም ድርድር አሁን ላይ በሁለቱ ክለቦች፣ በሁለቱ አካላት መካከል፣ በሊቨርፑል እና በሞሐመድ ሳላ መካከል እየተደረገ ያለው ድርድር የክፍያ አወቃቀሩን በተመለከተ ነው። በቅርቡም ከስምምነት እንደሚደርሱ ነው ስካይ ስፖርት በፊት ገጹ ላይ ይዞት የወጣው። ከሊቨርፑል ጋር በተያያዘ ሊቨርፑል በ16ኛ ሳምንት የእንግሊዝ ፕሪሚየር ሊግ ፉልሃምን ቅዳሜ ታህሳስ 5 አመሻሽ 12 ሰዓት ላይ በኢትዮጵያን አቆጣጠር ሜዳው አንፊልድ ሮድ ስቴዲየም ላይ እንደሚካሄድ ይፋ ተደርጓል። ዛሬ በማንቸስተር ዩናይትድ በኩል ለዩናይትዳውያን የጥር የመጀመሪያው ፈራሚያቸው እጅግ በጣም ከጫፍ ደርሷል። ማንቸስተር ዩናይትድ ወጣቱን ተጫዋች ዲያጎ ሊዮንን ከፓራጓይ ክለብ ሴሮ ፖርቴኞ ለማስፈረም ንግግር ላይ መሆናቸው ተረጋግጧል። ማንቸስተር ዩናይትዶች የ17 ዓመቱን ወጣት የግራ መስመር ተመላላሽ ዲያጎ ሊዮን በሚቀጥለው ዓመት ለማስፈረም ነው ንግግራቸው፣ ግን በጥር ይጨርሱታል ተብሎ ይጠበቃል። ተጫዋቹ በዚህ የውድድር ዓመት በክለቡ በ19 ጨዋታዎች ተሰልፎ መጫወት ችሏል። ተጫዋቹ በሚቀጥለው ሚያዝያ ወር ነው 18 ዓመት የሚሞላው መሆኑንም ተከትሎ ዩናይትዶች እንግዲህ ይህንን ተጫዋች የግላቸው ማድረግ ይፈልጋሉ። ማንቸስተር ዩናይትድ ያለው ፍላጎት እንደሚያውቅ የገለጸው ተጫዋቹ አሁን ላይ ግን ትኩረቴ ክለቡ ላይ ነው ብሏል። ለዝውውሩ ማንቸስተር ዩናይትድ እስከ 4 ሚሊዮን ዩሮ ወጪ እንደሚያደርግም ተረጋግጧል። ስለሆነም ተጫዋቹ በጥር የማንቸስተር ዩናይትድ ተጫዋች መሆኑ ይረጋገጣል። ከዛ በቀጣይ ክረምት ላይ ደግሞ ወደ ማንቸስተር ዩናይትድ ይመጣና ጨዋታ ያደርጋል። የተያዘው እቅድ ይህ ነው። ስለሆነም የማንቸስተር ዩናይትድ የጥር የመጀመሪያ ፈራሚ ግን ደግሞ ክለቡን የሚቀላቀለውም በቀጣይ ክረምት እንደሆነ ነው በርካታ ምንጮች ያረጋገጡት። ስለሆነም ማንቸስተር ዩናይትድ የመጀመሪያ ፈራሚው የ17 ዓመቱ ተጫዋች ይሆናል ማለት ነው። ይህ ተጫዋች በተለይም በግራ የመከላከል ክፍል ላይ ችግር ላለበት ለማንቸስተር ዩናይትድ እንደ ጥሩ አማራጭም ይሆናል ተብሎ ነው የሚጠበቀው። ማንቸስተር ዩናይትዶች ታዲያ በወጣት ተጫዋች ላይ እምነታቸው ከፍ እያለም እንደመጣ ነው ቤን ጃኮብስ በፊት ገጹ ላይ ይዞት የወጣው። ከማንቸስተር ዩናይትድ ጋር በተያያዘ ጆኒ ኢቫንስ፣ ቪክተር ሊንድሎፍ እና ቶቢ ኮሊየር ወደ ልምምድ ተመልሷል። በማንቸስተር ዩናይትድ ቤት በዛሬው የመጨረሻ ልምምድ ላይ ያልተገኘው ሉክ ሾ ብቻ ነው። ከዛ ውጭ ሁሉም ተጫዋቾች በልምምድ ላይ ተገኝተዋል። በማንቸስተር ዩናይትድ በኩል እጅግ በጣም ያልተጠበቀ ውሳኔ በቅርቡ ይፋ ይደረጋል ተብሏል። ማንቸስተር ዩናይትድ ሰዎች በውስጥ ተነጋግረዋል፣ ከስምምነትም እንደደረሱ ነው በርካታ ምንጮች ያረጋገጡት። ይኸውም ከግማሽ በላይ የሚሆኑ የክለቡ ተጫዋቾች በጥር ወይም በክረምት መስኮት እንዲለቁ ይፈለጋል። እዚህ ውሳኔም ላይ አሰልጣኝ አርኔ ስሎት ጭምር ያምኑበታል ነው የተባለው። ምናልባት በዩናይትድ ውስጥ አይነኩም የተባሉት ተጫዋቾች አማድ ዲያሎ፣ ኮቢ ሜይኖ፣ ኑሳየር ማዝራዊ፣ ማቲያስ ዴላይት፣ ሌኒ ዮሮ፣ አንድሬ ኦናና፣ አሌሃንድሮ ጋርናቾ፣ ብሩኖ ፈርናንዴዝን የመሳሰሉ ተጫዋቾች ላይነኩ ይችላሉ። ከዛ በተረፈም የተወሰኑ ጥቂት ተጫዋቾች መሻሻል የሚችሉ፣ በሩበን አሞሪም ስር መሻሻል የሚችሉ ተጫዋቾች ሊቀሩ ይችላሉ። አብዛኛው ግን ማንቸስተር ዩናይትድ ቤት በቂ ነገር ሜዳ ላይ የማያሳዩ፣ ለቡድኑ ግልጋሎት ይሰጣሉ ተብሎ ያልታመኑባቸው ከግማሽ በላይ ተጫዋቾች በጥርና በቀጣይ ክረምት ይለቃሉ። እነ ካዜሜሮ፣ ኤሪክሰን ትልቅ ዕጣ ፈንታ ያላቸው ተጫዋቾች ናቸው። ይህን ክለብ የመልቀቅና በርከት ያሉ ተጫዋቾች ይለቃሉ። ራሽፈርድም ለገበያ ክፍት እንደሆነ ይታወቃል። ማንቸስተር ዩናይትድ ቤት አዲስ አብዮት ሊጀመር ይመስላል በቀጣዩም ክረምት ላይ። ማቲያስ ዴላይት በዚህ season በሊጉ 12 ጨዋታዎችን አድርጓል። 25 የአየር ላይ ኳሶችን ማሸነፍ ችሏል። ማቲያስ ዴላይት በመቶኛ ካየነው 62.5% የአየር ላይ ኳሶችን እያሸነፈ ይገኛል። ይህ ተጫዋች እያሳየ በሚገኘው አቋም ዩናይትዳውያንስ ምን ያህል ደስተኛ ናቸው? ወይንስ ይህም ተጫዋች በመጣበት ዓመት መሰናበት አለበት ከሚሉት ውስጥ ናቸው? ኦፕታ ግን ቁጥራዊ መረጃውን ይዞት ወጥቶ በአየር ላይ ኳሶች እንግዲህ በፕሪሚየር ሊጉ ቀዳሚ ከሚባሉ ተጫዋቾች ተርታ ባይመደብም ግን 62.5% የአየር ላይ ኳሶችን ያድናል። በማንቸስተር ዩናይትድ ቤትም ይህም ተጫዋች የመቆየቱ ነገር እርግጥ አይደለም። በኤሪክ ቴንሃግ የሚወደድና በእሳቸው ተፈልጎም የመጣ ተጫዋች እንደነበረም ይታወቃል። አሁን ግን ስጋት ካለባቸው ተጫዋቾች አንደኛው ነው ተብሏል። አርቴታ ስለ ሪካርዶ ካላፊዮሪ ሀሳባቸውን አጋርተዋል። በተለይም ተጫዋቹ እረፍት የሚባል ነገር ማድረግ የማይወድ ነው። እኛ ደግሞ ተጫዋቹ ተደጋጋሚ ጉዳት እንዲያስተናግድብን በፍጹም አንፈልግም። ስለሆነም ተጫዋቹ ሙሉ ለሙሉ አገግሞ እስኪመጣ ድረስ ከሜዳው እንዲርቅ አድርገነዋል። ልምምድ መስራት ይፈልጋል፣ መጫወት ይወዳል። ይህ ነገር ለአርሰናል ጠቃሚ ቢሆንም ነገር ግን ተደጋጋሚ ጉዳት እንዲያስተናግድብን አንፈልግም ብለዋል። ሄነሪ ስለ ቡካዮ ሳካ ሀሳቡን አጋርቷል። ለእሱ የተለየ ቦታ አለኝ። ባለፈው ዓመታት በዝግታ እያደገ የነበረ ተጫዋች ነው። ንቁ፣ ጠንካራ ጎል Assist አድራጊ ተጫዋች ነው። በአርሰናል ቤት የሚያሳየው እንቅስቃሴ እጅግ በጣም አስደንቆኛል። ቀስ በቀስ የሚፈለገውን አይነት form ውስጥ እየገባ ይገኛል። የአርሰናል legend ለመሆንም ብቁ የሆነ ይመስለኛል ብሏል። የሚያደርገው እንቅስቃሴዎች ለት ከለት እያደጉ መምጣታቸውን ተከትሎም በአርሰናል ቤት አሁንም ቢሆን አይነኬም አይተኬም ከሆኑ ተጫዋቾች በአርሰናል ቤት ቡካዮ ሳካ አንደኛው ነው። ሄነሪም እድገቱን በጣም ወድጄዋለሁ ብሏል። ማርቲን ኦዴጋርድ አርሰናል የማዕዘን ምቶች ተጠይቆ ነበረ። ማየቱ ያስቃል ብሏል። በድንገት ሰዎች በአንድ ነገር ጎበዝ መሆናቸው በመተቸት መጀመሩ ያ ትንሽ አስቂኝ ነው ብሏል። እኛ በማዕዘን ምት ግብ ማስቆጠራችን ትችት ውስጥ ሊያስገባን አይገባም ነበር ብሏል። አርቴታ እንደነገረን እኛ በምንሰራው ነገር ሁሉ ምርጥ ለመሆን እንፈልጋለን። የማዕዘን ምት አንድ አስፈላጊ የሆነ የግብ ማግኛ መንገድ ነው። ነገር ግን ይህ ብቻ አይደለም። በሁሉም የግብ ማስቆጠሪያ መንገዶች ላይ ልክ እንደዚህ ብቁ መሆን እንፈልጋለን። ግን በማዕዘን ምት ግብ በማስቆጠራችን እየደረሱ ያሉት ትችቶች ተገቢ ናቸው ብዬም አላስብም ብሏል። ከዝውውር ጋር በተያያዘ የ9 ቁጥር አጥቂ ላይም አሁንም አርሰናል ቤት እንግዲህ በዋነኝነት መምጣት እንዳለበት ታምኗል። ማን ይምጣ በሚለው ጉዳይ ላይ ግን ጥንቅቅ ያለ ነገር የለም። አሁንም በእርግጥ ቤንጃሚን ሼሽኮ ባለፈው ክረምት አርሰናል በብዙ የጣረበት ተጫዋች ነው፣ ግን አልተሳካለትም። ዘንድሮም ሙከራ ያደርጋል ተብሎ ይጠበቃል። ሌላኛው በዩቬንቱስ እየተገፋ የሚገኘው የ24 ዓመቱ አጥቂ ዱሳን ቪላሆቪችን ለማስፈረም አርሰናሎች አሁንም በዝርዝራቸው ውስጥ ይዘውታል። በቀጣይ ክረምት ነው አርሰናል አጥቂዎችን ካመጣ እንጂ በጥር የዝውውር መስኮት አርሰናል በተለይም በሚፈልገው ደረጃም ገበያ ላይ አጥቂዎችን ላያገኝ ይችላልና በመልማዮቻቸው በኩል ቢመለከቱም በጥር የዝውውር መስኮት ይልቅ በክረምት የማምጣት እድላቸው ከፍተኛ ነው። ዱሳን ቪላሆቪችም በአርሰናል በኩል በዝርዝር ውስጥ ከተያዙ ተጫዋቾች አንደኛው ነው። ቃል ስፖርት የዩቲዩብ ገጻችን ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኝህን ይመስሉ ነበር። ከጥቂት ደቂቃዎች በኋላም በርከት ያሉ ተጨማሪ ስፖርታዊ መረጃዎችን ይዘን እንመጣለን። ከወደዳችሁት like አድርጎ አበረታቱን። ቤተሰብ መሆን ካሻችሁም subscribe ማድረግ እንዳይረሳ። ሀሳብ አስተያየታችሁን ደግሞ በሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው ዛሬም ልታሰፍሩልን ትችላላችሁ። የአሁኑን ግን እዚህ ጋር እናብቃ። በቀጣይ እስክንገናኝ ሰናይ ጊዜ።